የኑሮ ውድነት ጫናን ለመቀነስ የተለያዩ አማራጮችን ተጠቅመን እየሰራን እንቀጥላለን ሲሉ ከንቲባ አዳነች አቤቤ ተናገሩ። ሶስተኛው የአዲስ አበባ ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤ ላይ እየተካሄደ ይገኛል። አዲሱ ዳዊት።
እየተካሄደ በሚገኘው ሶስተኛው የአዲስ አበባ ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤ ላይ ከንቲባ አዳነች አቤቤ የከተማ አስተዳደሩን የ2017 በጀት ዓመት እቅድ አፈጻጸም ሪፖርት አቅርበዋል። በቀረበው ሪፖርት ላይም የምክር ቤቱ አባላት አስተያየትና ጥያቄዎችን አንስተዋል። ከተነሱ አስተያየቶችና ጥያቄዎች መካከልም የኑሮ ውድነትና ጫናውን በዘላቂነት ለመቀነስ ምን ታስቧል የሚለው ይገኝበታል። ከተማ አስተዳደሩ የተነሳውን ጥያቄ ለመመለስ አማራጮችን ተጠቅሞ ሲሰራ ቆይቷል። በቀጣይም ተጠናክሮ ይቀጥላል ሲሉ ከንቲባ አዳነች አቤቤ ምላሽ ሰጥተዋል።
ኑሮ ውድነት አንጻር ቀድሞ የተሰሩ ሰፋፊ ስራዎች እንዳሉ ሆነው በቅርቡ ከህዝብ ጋር ውይይት ከተደረገ በኋላ ምን ማሻሻያዎች እየተደረጉ ይገኛል? ሰፊ ውይይቶች ተደርገው ስለነበር።
ከኑሮ ውድነት ጋር ተያይዞ የተነሳ በርካታ ስራዎች እየተሰሩ ነው። ከኔ በፊት የተነሱት ማብራሪያዎች እንደተጠበቁ ሆነው የገበያ ማዕከላትን ወደ ማዕከል ወደ ከተማው ማዕከልም ጭምር ብታስፋፉት፣ ዳር ዳር ላይ ያሉት ማዕከልም ላይ ቢኖሩ የተባለው በሚቀጥለው እናስብበታለን። ነገር ግን እነ ላፍቶ ገበያ ማዕከል አሁን በቅርብ ጊዜ የመረቅነው almost ማዕከል የሚባል ነው። እዛ ሄዶ ትራንስፖርት አውጥቶ መግዛት ለማይችለው ደግሞ በእሁድ ገበያ በሸማቾች ሱቆቻችን አማካኝነት ማህበረሰባችን ጋር እንድንደርስ እያደረግን ስለሆነ ሚዛን ለመጠበቅ ጥረት አድርገናል ማለት ነው።
የከተማዋን ነዋሪዎች የመኖሪያ ቤት ጥያቄ ለመመለስ ምን ታስቧል የሚለው ጥያቄ ከምክር ቤቱ አባላት የተነሳው ሌላኛው ጉዳይ ነበር። ከተማ አስተዳደሩም በዚህ ጉዳይ ላይ በሰጠው ማብራሪያ በቀጣይ ዓመት የከተማ አስተዳደሩ ትኩረት ከባለድርሻ አካላት ጋር ተባብሮ የመኖሪያ ቤትን መገንባት ነው ብለዋል።
እንደ ማህበር ቤቶች የመሳሰሉ የህዝቡ የመልካም አስተዳደር ጥያቄዎችም የተፈቱበት በመሆኑ ተጠቃሚው ህዝቡ አገልግሎት እንዲያገኝ የእርሶን ክትትል በዚህ አጋጣሚ እንዲሁ ለማሳሰብ ነው።
የቤት ግንባታን በተመለከተ እውነት ነው እንደተነገረው ወይም ደግሞ በጥያቄ እንደተነሳው የሚቀጥለው በጀት ዓመት ዋና ትኩረታችን ነው። እንደ መንግስት መደገፍ ያለብንን መደገፍና ምቹ ሁኔታዎችን መፍጠር፣ በመንግስት በጀት የሚሰሩትን ቶሎ ብለው እየጨረስን ውጤታማ ማድረግ፣ በዛው ልክ ደግሞ በግልና በመንግስት አጋርነት ሰፋ ያሉ እዚህ ካዛንቺስም ላይ አዋሬ አካባቢም ገላንጉራ ላይ ሰፋ ያሉ ፕሮጀክቶች ጀምረናል።
ብልሹ አሰራርና ሙስናን ለመግታት በቀጣይ የተጀመሩ እርምጃዎች መጠናከር እንደሚገባቸውም በአስተያየት መልክ ተሰጥቷል። ሙስናን በሕግ ተጠያቂነትን በማስፈን ለመከላከል ከሚደረገው ጥረት ባሻገር አመለካከት ላይ መስራት ተገቢ ስለመሆኑ ከንቲባ አዳነች አቤቤ ተናግረዋል።
ብልሹ አሰራርን ከመከላከልና የአገልግሎት አሰጣጡን ወደሚፈለግበት ደረጃ በማድረስ የሕዝቡን እርካታ ከፍ ለማድረግ በቀጣይ አቅጣጫ ትኩረት ቢሰጠው የሚል አስተያየት ነው ያለኝ።
ብልሹ አሰራርን ማስተካከል አለብን። ተጠያቂነትን ማስፈን አለብን። እንደ መንግስት የአንበሳውን ድርሻ መውሰድ አለብን። ምንም ጥያቄ የለውም። መንግስት ቤት ሲመጡ ምቹ ሁኔታ አግኝተው እና የሚሰረቅ ነገር አግኝተው ሊሆን ይችላል። ጉቦ የሚሰጠውስ በየደረጃው በመንግስት አስተዳደር በተዘረጉት የአሰራር ስርዓቶች እየቀረበ ለመብቱ በደንብ መታገል መቻል አለበት። ይሄ ጥረቶቻችንን ፈጣን የሚያደርገው ነው የሚሆነው።
ከዲጂታል አገልግሎት መቆራረጥ፣ ከመልካም አስተዳደር፣ ከጤና ተቋማት ማስፋፊያ፣ ከውሃ አቅርቦት፣ ከሰላም፣ ከዝርፊያና ንጥቂያ ጋር ተያይዘው ለተነሱ ጥያቄዎች ምላሽ ተሰጥቷል። በጥቅሉ ከተማ አስተዳደሩ በቀጣይ ሰው ተኮር ተግባራትን በመከወን የከተማዋን ነዋሪዎች ተጠቃሚ ለማድረግ ጥረቱን ይቀጥላል ብለዋል ከንቲባ አዳነች አቤቤም። ከዚህም በተጨማሪ ምክር ቤቱ በሁለት ቀን ውሎው የ2018 በጀት ዓመት የትኩረት አቅጣጫዎችን፣ የተለያዩ ሹመቶችን፣ በአዲስ የሚቋቋሙ ተቋማትን እንዲሁም የ2018 ዓ.ም በጀትን ተወያይቶ አጽድቋል።